ሰላም ጤና ይስጥልን። ይህ የፕሬስ ዲጂታል ዕለታዊ የመረጃዎች ማቅረቢያ ሰዓት ነው። ለዛሬ ዕለተ ማክሰኞ ህዳር 24 ቀን 2017 ዓ.ም የመረጥናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዳግማዊት አበበ ነኝ። አብራችሁን ቆዩ። በቅድሚያ አርዕስተ ዜናዎቹን እናስቀድማለን። ዶናልድ ትራምፕ በብሪክስ አባላት ላይ ታሪፍ ለመጣል መዛታቸው፣ ባለፉት 4 ወራት ለአባይ ግድብ ከ311 ሚሊዮን ብር በላይ መሰብሰቡ፣ በመዲናዋ እየተገነቡ ያሉ የኮሪደር ልማት ስራዎች ሁሉንም የማህበረሰብ ክፍል ያካተቱ ስለመሆናቸው፣ በሶማሌ ክልል ሰው ሰራሽ ጉድጓዶችና ወንዞችን በመጠቀም የበጋ መስኖ እየለማ መሆኑን ለዛሬ የመረጥናቸው ዜናዎች ናቸው። ወደ ዝርዝር ዜናዎቹ ሳልፍ፣ ሰሞኑን ቀጣዩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባላት ዶላርን ለመተካት የሚሰሩ ከሆነ 100% ታሪፍ እንደሚጠብቃቸው አስጠንቅቀዋል። በሌላ በኩል በኬንያ የራሽያ ኤምባሲ አሜሪካ ይህንን የምታደርግ ከሆነ ውጤቱ በራሷ ላይ መዘዝ እንደሚያስከትል በትዊተር ገጹ አስታውቋል። ለመሆኑ የትራምፕ ስጋት ከምን የመነጨ ይሆን? ብሪክስ የምዕራቡ ዓለምን የበላይነት የሚገዳደር ተቋም እንደሆነ ብዙዎች የሚናገሩት ሀቅ እየሆነ ነው። ጥምረቱ ይህን የአንድ ሀገር ወይም የጥቂቶችን ብቻ የበላይነት በማስቀረት ፍትሐዊ የዓለም አቀፍ የኃይል አሰላለፍ እንዲኖርም ነው የተመሰረተው። በብራዚል፣ ራሽያ፣ ህንድና ቻይና የተመሰረተው ይህ የአዳጊ ሀገራት የተካተቱበት ጥምረት በኋላ ደቡብ አፍሪካን በማካተት እያደገ ሄዷል። በቅርቡም ኢትዮጵያን ጨምሮ አራት ሀገራትን አካቶ ይዟል። ኢትዮጵያ፣ ግብጽ፣ ኢራንና ዩናይትድ አረብ ኤሚሬትስ የብሪክስ አባል ሀገራት ለመሆንም በቅተዋል። ይህ የአዳዲስ ሀገራት መካተት በተለይ አዳጊ ሀገራትን በመያዝ ብሪክስ ዓለም አቀፋዊነቱን፣ ጂኦፖለቲካዊ ተጽዕኖ ፈጣሪነቱንና ኢኮኖሚያዊ ገናናነቱን ለማሳካት ያለውን ራዕይ ያሳያል የተባለለት ነው። በሀገራቱ መካከል ያለውን የንግድና ኢንቨስትመንት ትስስር በማጠናከርም ለነባርና አዳዲስ የጥምረቱ አባላት እየገጠሟቸው ያሉ ኢኮኖሚያዊ ተግዳሮቶችን የመቅረፍ ዓላማ ይዞ እየሰራ እንደሆነም ይነገራል። ለዚህም ይረዳ ዘንድ ሀገራቱ አዲስ የልማት ባንክ አቋቁመዋል። ባንኩ የመሰረተ ልማትና የዘላቂ ልማት ፕሮጀክቶችን እንደሚደግፍና እንደሚያቀላጥፍ ነው የሚነገረው። በብሪክስ አባል ሀገራት የተመሰረተው አዲስ ልማት ባንክ የካፒታል መሰረቱ በምዕራባውያን የፋይናንስ ተቋማት ላይ ብቻ ጥገኛ የማይሆን፣ እንደ ዓለም አቀፍ የገንዘብ ፈንድ IMF እና የዓለም ባንክ ባሉ አካላት ቁጥጥር ስር ካሉት የተለመዱ የፋይናንስ ምንጮች ወጣ ያለ አማራጮች ለማቅረብም ያለመ ነው። ባንኩ የብሪክስ አባል ሀገራት ከሌሎች ዓለም አቀፍ ድርጅቶች ሲበደሩ የሚደርስባቸውን እጅ ጥምዘዛ በማስቀረት የፋይናንስ ሉዓላዊነታቸውን እንዳይጣስ የሚያግዝ ሲሆን፣ ሀገራቱ ለሚኖራቸው የልማት ፍላጎትም ለፕሮጀክት ብድርና ድጋፍ እንዲያገኙ የሚያስችል ነው። የብሪክስ አባል ሀገራት እነዚህን መነሻ ምክንያቶች መሰረት በማድረግ ከወሰኗቸው ውሳኔዎች አንዱ በአባል ሀገራቱ መካከል ለሚደረግ ግብይትና የገንዘብ ልውውጥ ከዶላር ውጪ የሆነ የገንዘብ አይነት መጠቀም የሚል ነበር። ይህም በዓለም ገበያ ላይ የዶላርን የበላይነት የሚቀንስና በአሜሪካ ላይ የሚኖርን ጥገኝነትና መተማመንን የሚያስቆም ውሳኔ ተደርጎ የሚወሰድ ነው። ውሳኔው የንግድ ስርዓታቸውን ሙሉ ለሙሉ ዶላር ላይ ለጣሉ ሀገራት አደጋ የሚፈጥር ነው ይባል እንጂ ኢኮኖሚያዊ ነጻነትን ለማጎልበትና በአባል ሀገራት መካከል የንግድ ሚዛን ለማሻሻል የተቀናጀ ጥረት መኖሩን አመላካች መሆኑን ነው መረጃዎች የሚያሳዩት። ለአብነት ያህልም እንደ ሩሲያና ቻይና ያሉ ሀገሮች ገንዘባቸውን ተጠቅመው የንግድ ስምምነቶችን ጀምረዋል። ይህ ስምምነት በብሪክስ ሀገራት መካከል ለተወሰነው የፋይናንስ ስምምነት አንድ ተግባራዊ እርምጃ ተደርጎ የሚወሰድ እንጂ ለሌሎች ሀገራትን ጥቅም ለመንካት የሚደረግ አለመሆኑን የሚያሳይ ነው። ሆኖም ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ብሪክስን ለማስፈራራት በሚመስል መልኩ ከሰሞኑ አነጋጋሪ የሆነ አስተያየታቸውን ሰጥተዋል። መጠነ ሰፊ ታሪፎችን እንደሚጥሉ በምርጫ ቅስቀሳቸው ቃል ሲገቡ የከረሙት ትራምፕ ከቅርብ ቀናት ወዲህ ደግሞ በተለያዩ ሀገራት ላይ ታሪፍ እንደሚጥሉ ሲዝቱም ተደምጠዋል። የቅርብ ዛቻቸውም ኢላማ ያደረገው በአብዛኛው ታዳጊ ኢኮኖሚ ያላቸው ሀገራትን በያዘው ብሪክስ ላይ ሆኗል። ፕሬዝዳንቱ የብሪክስ ሀገራት ዶላርን ለመተካት ቢሞክሩ 100% ታሪፍ እንደሚጥሉባቸውም አስጠንቅቀዋል። የብሪክስ አባል ሀገራት እኛ ቆመን እየተመለከትን ዶላርን መጠቀም ያቆማሉ ማለት ዘበት ነውም ብለዋል። እነዚህ ሀገራት ሀያሉን የአሜሪካ ዶላር ለመተካት ወይም አዲስ የብሪክስ መገበያያ እንደማይፈጥሩ ቁርጠኝነታቸውን ሊያሳዩን ይገባል ያሉት ተመራጩ ፕሬዝዳንት፣ ካለበለዚያ 100% ታሪፍ እንደሚጠብቃቸውና በአስደናቂው የአሜሪካ ምጣኔ ሀብት ምርቶቻቸውን ከመሸጥ እንደሚሰናበቱ ማወቅ አለባቸው ብለዋል። በኬንያ የሩሲያ ኤምባሲ ለዚህ ምላሽ በሚመስል መልኩ በትዊተር ገጹ ባሰፈረው መልእክት፣ ብትሞክረው መጀመሪያ የምትጎዳው አሜሪካውያንን ነው። የዋጋ ንረት ከፈጠርክ የአሜሪካውያን የገንዘብ ቦርሳ ባዶ ታደርጋለህ ሲል አስቀምጧል። በተያዘው በጀት ዓመት የመጀመሪያ 4 ወራት ለአባይ ግድብ ግንባታ ከ311 ሚሊዮን ብር በላይ መሰብሰቡን የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀ። ግድቡ ከተጀመረ ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም የተሰበሰበ ጠቅላላ ገንዘብ ከ20.2 ቢሊዮን ብር በላይ መሆኑን ተመላክቷል።
የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የፐብሊክ ዲፕሎማሲ የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሰለሞን ዳንኤል ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ በ2017 በጀት ዓመት 4 ወራት ለአባይ ግድብ ግንባታ ከ331 ሚሊዮን 573 ሺህ ብር በላይ ተሰብስቧል ብለዋል። ገቢው የተሰበሰበው ከሀገር ውስጥና ከውጭ ሀገራት ቦንድ ስጦታ፣ ከ8100 አጭር የጽሑፍ መልእክትና ከልዩ ልዩ ገቢዎች መሆኑንም አስታውቀዋል። የህዳሴ ግድቡ ከተጀመረበት መጋቢት 2003 ዓ.ም ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም የተሰበሰበ ጠቅላላ ገንዘብ ከ20.2 ቢሊዮን ብር በላይ መሆኑንም ተናግረዋል። አሁን ላይ የግድቡ አጠቃላይ የግንባታ ሂደት 97.6% ደርሷል ያሉት ስራ አስፈጻሚው፣ ግድቡን ለማጠናቀቅ ሁሉም ባለድርሻ አካላት እገዛ ሊያደርግ እንደሚገባም አስገንዝበዋል። በሀገር ውስጥ የሚገኙ ኢትዮጵያውያንም ቦንድ ከመግዛት በተጨማሪ በ8100 ላይ A ብሎ በመላክና subscribe በማድረግ መደገፍ እንደሚችሉ ጠቁመዋል። በግድቡ ግንባታ ሂደት ላይ በገንዘብ ወይም ሌሎች የድጋፍ አጋዥ ፕሮጀክት ያላቸው ዜጎች በጽሕፈት ቤቱ ማቅረብ እንደሚችሉም አመላክተዋል። በአዲስ አበባ ከተማ እየተገነቡ ያሉ የኮሪደር ልማት ስራዎች ሁሉንም የማህበረሰብ ክፍል ያካተቱ መሆናቸውን ኢፕድ ያናገራቸው የአይነ ስውራን ገለጹ። በልጅነቱ በአይኑ ላይ ባጋጠመው አደጋ ለአይነ ስውርነት እንደተዳረገ የገለጸውና ተክለ ሃይማኖት አካባቢ ያደገው ወጣት ያሬድ ብርሃኑ እንደገለጸው፣ ከዚህ ቀደም የነበሩ የከተማዋ መንገዶች ከጥበታቸው፣ ከሰው ቁጥር መብዛት እንዲሁም አይነ ስውር የማህበረሰብ ክፍሎችን ያላካተተ ከመሆኑ ጋር ተዳምሮ እንደ ልብ ለመንቀሳቀስ ሲቸገር ቆይቷል። ነገር ግን ከቅርብ ጊዜ ወዲህ በከተማዋ በተከናወኑ የኮሪደር ልማት ስራዎች መንገዶች በመስፋታቸው ለአይነ ስውራን የተሻለ ምቹ ሁኔታ መፍጠሩን ገልጾ፣ ይህም አይነ ስውራንን ሳይጨናነቁ ከቦታ ቦታ እንዲንቀሳቀሱ እንዳስቻላቸው ተናግሯል። በተጨማሪም አሁን ላይ ተሽከርካሪዎች በተዘጋጀላቸው የማቆሚያ ቦታዎች መቆም በመቻላቸው፣ አስፓልቱና የእግረኞች መንገድ በመለየቱ እንዲሁም ከባለፈው ጊዜ በተሻለ ሁኔታ በእግረኞች መንገድ ላይ የተሰራው የአይነ ስውራን መረማመጃ መንገድ ትልቅ ፋይዳ እንዳለውና እንዳስደሰተው ገልጿል። የሚሰሩ የልማት ስራዎች አይነ ስውራን የህብረተሰብ ክፍሎችን ያካተተ መሆኑ የሚበረታታ ነው ያለው ወጣት ያሬድ፣ በቀጣይም መሰል ስራዎች ተጠናክረው ሊቀጥሉ ይገባል ብሏል። መምህርት እመቤት ሳሙኤል በበኩላቸው የአዲስ አበባ መንገዶች በአብዛኛው የመንገድ ላይ ንግድ የሚስተዋልባቸው መሆኑን ገልጸው፣ አሁን ላይ እየተገነቡ ባሉ የኮሪደር ልማት ስራዎች የመንገዶች መጨናነቅ በመቀረፉ በተለይ አይነ ስውራን ዜጎች ላይ የሚደርሰው ችግር መቀነሱን ተናግረዋል። አክለውም በቀጣይ በሚሰሩ የኮሪደር ልማት ስራዎች ካሁኑ በተሻለ አይነ ስውራንን በቀላሉ ሊለዩ የሚችሉ ምልክቶች ቢደረግላቸውና ያንን ምልክት አድርገው ቢሄዱ የተሻለ ተጠቃሚ መሆን እንደሚችሉም ተናግረዋል። በሶማሌ ክልል ሰው ሰራሽ ጉድጓዶችና ወንዞችን በመጠቀም የበጋ መስኖ እየለማ መሆኑ ተገለጸ። ከ4 ሚሊዮን ኩንታል በላይ ምርት ለማግኘትም ታቅዷል ነው የተባለው። የሶማሌ ክልል ግብርና ቢሮ የመስኖ ልማት ዳይሬክተር አቶ ሙሐመድ ሀሰን ለኢፕድ እንደገለጹት፣ በ2017 ዓ.ም ስድስት ገባርና አራት ቋሚ ወንዞችን በመጠቀም 130 አነስተኛ ሰው ሰራሽ የመስኖ ጉድጓዶች ተዘጋጅተው የተለያዩ ሰብሎች በበጋ መስኖ ልማት እየለሙ ነው። ከዚህም 4 ሚሊዮን 480 ሺህ ኩንታል ምርት ለማግኘትም ታቅዷል ብለዋል። በክልሉ ከ300 እስከ 400 ሜትር ኪዩብ የውሃ ጉድጓዶችና ወንዞችን በመጠቀም ሽንኩርት፣ ስንዴ፣ ሙዝና ሌሎች ሰብሎችን የማምረት ስራ እየተሰራ መሆኑን ገልጸው፣ በዚህም 112,000 ሄክታር መሬት ይለማል ብለዋል። በ2017 ዓ.ም የበጋ መስኖ ልማት ክልሉ ያለውን እምቅ አቅም በመጠቀም ምርትና ምርታማነትን የማሳደግ ስራ እየተሰራ ነው ሲሉም ተናግረዋል። የበጋ መስኖ ስንዴን ለማስፋፋት በተሰሩ 130 አነስተኛ የመስኖ ልማት ጉድጓዶች 260 አባወራዎች ተጠቃሚ መሆናቸውን የጠቀሱት ዳይሬክተሩ፣ አነስተኛ የመስኖ ጉድጓዶችን በመስራት ማህበረሰቡን ተጠቃሚ የማድረግ ስራ ተጠናክሮ ይቀጥላል ብለዋል። የአርባ ምንጭ የአዞ ማራቢያ ማዕከል ከፍተኛ የቱሪስቶች መዳረሻ እየሆነ መምጣቱ ተገለጸ። የአርባ ምንጭ የአዞ ማራቢያ ማዕከል አስጎብኚ ወጣት አስደሳች ዳንኤል ለኢትዮጵያ ፕሬስ ድርጅት እንደገለጹት፣ የአርባ ምንጭ አዞ ማራቢያ ማዕከል ወይም ራንች የተቋቋመው በ1976 ዓ.ም ሲሆን ስራ የጀመረው በ1982 ዓ.ም ነው ብሏል። የአዞ ማራቢያ ማዕከሉ በዋናነት የተቋቋመው ህገወጥ አዞ አደንን ለመከላከል ሲሆን፣ የአዞ ዝርያ እንዳይጠፋና ጠብቆ ለማቆየት፣ ለጥናትና ምርምር፣ ለስራ ዕድል ፈጠራና የውጭ ምንዛሬ ለማግኘት እንደነበርም አስታውቋል። በዓለም ላይ 25 የአዞ ዝርያዎች ያሉ ሲሆን በኢትዮጵያ ያለው Nile crocodile የሚባለው ዝርያ ብቻ መሆኑንም ወጣት አስደሳች ገልጿል። እንደ አስጎብኚው ማብራሪያ የአርባ ምንጭ የአዞ ራንች በወር ውስጥ ከ300 በላይ የሀገር ውስጥና የውጭ ጎብኚዎችን ያስተናግዳል። ማዕከሉ ከቅርብ ጊዜ ወዲህ ከፍተኛ የቱሪስት መዳረሻ እየሆነ መጥቷል ያለው አስጎብኚው፣ ቱሪስቶችን ከውጭ ሀገር ወደ ኢትዮጵያ እና ከኢትዮጵያ ወደ አርባ ምንጭ ከመሳብ አንጻር ከፍተኛ ሚና እየተወጣ መሆኑን ጠቅሶ፣ የሀገር ውስጥና የውጭ እንስሳት ተመራማሪዎች ጭምር ስለ አዞ ተጨማሪ ጥናቶችን የሚያደርጉበት ማዕከል በመሆን እያገለገለ እንደሆነም ጠቁመዋል። አድማጮቻችን፣ የኢትዮጵያ ፕሬስ ድርጅት በፕሬስ ዲጂታል የሚያቀርብላችሁ የዕለቱ ዜናዎች እነዚህን ይመስሉ ነበር።
ዜናውን ያቀረብኩላችሁ ዳግማዊት አበበ ነበርኩ። መልካም ቆይታ።